ያልተቀበላችሁ ሰዎች እናንተን ነፍስ አባቶቻችን እግዚአብሔር ያጥናችሁ። የእሳት ራት ሥጋው ደግሞ ያልተቀበለ ልጅ ምን ይሰራል? ነፍስ አባት እያላችሁ ንስሐ ያልገባችሁ፣ የራስ አታምጣ፣ ነፍስ አባት የሌላችሁ እግዚአብሔር ያጥናችሁ። አትጠኑም እንጂ እግዚአብሔር ይሆናችሁ። አቤት የአባት እርግማን አጥንት ይሰብራል፣ የእናት እርግማን ስር መሰረት ይነቅላል። እግዚአብሔር አያ አሁንም ቤታችሁ የተቃወሰ ባልና ሚስት፣ መናጨት መሰዳደብ የጀመራችሁ ባልና ሚስት፣ መካሰስ የጀመራችሁ ባልና ሚስት የቀድሞ ፍቅራችሁን አስታውሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለልዑል እግዚአብሔር ክብር ምስጋና ይሁን። ውድ አባቶቻችን፣ የልዑል ባለሟሎች፣ እግዚአብሔር ያደላችሁ፣ በመንፈስ ቅዱስ ለይቶ መርጦ የሾማችሁ የዚህ ታላቅ ደብር ንጹሐን አገልጋዮቹ ካህናት እንደየማዕረጋችሁ በበረከታችሁ ይባርከን እግዚአብሔር። ልዑል እግዚአብሔር ፈቃዱ ሆኖ በዚህ እንድንገናኝ ያደላችሁ፣ እግዚአብሔር በረጅም ዕድሜ ያከበራችሁ፣ በረጅም ዕድሜ ያበለጸጋችሁ፣ በሽበት ያከበራችሁ እናቶችና አባቶች፣ ወንድሞችና እህቶች፣ የነገው ተተኪ ሕፃናት፣ ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? ብዙ ጊዜ ሆኗል እዚህ ቦታ መምጣት ከቀረው። ዛሬ የሥላሴ ፈቃድ ሆኖ ያገናኘን ጌታ ምስጋና ይድረሰው። ምንቆይባትን ጊዜ እንዲባርክልን፣ አንደበቴን የተከናወነ እንዲያደርገው፣ ለመሰማማት እንዲያበቃን፣ እናንተን ውድ ወገኖቼን ይዤ፣ ቅድስት ድንግል እመቤታችን ይዤ ከሁሉ አስቀድሜ አንደበቴን ለሥላሴ አደራ እሰጣለሁ። ይህችን ዕድሜ የሰጠን፣ ዛሬዋ ዕለት ያደረሰን፣ ከማናውቀው አደጋ የሰወረን፣ የዕለት ጉርስ የዕለት ልብስ ያልነፈገን፣ ማደሪያ ያልነሳን፣ በተዋሕዶ እምነታችን ያጸናን፣ ድንግል እመቤታችን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብርና ምስጋና ይድረሰው። ዓይነ ልቦናችን ያብራልን፣ እዝነ ልቦናችንን ይክፈተው። ወደ ጉባኤው ከመግባት በፊት ማሳሰቢያ አለን። እግዚአብሔር ከእኛ ጋር ይሁን። የመጀመሪያው ወደ ቤተ እግዚአብሔር ስትመጡ እነዚህን ነገሮች እንዳትረሱት። አንድ፣ አስራቱን፣ በኩራቱን፣ ቀዳሚያቱን፣ ስለቱን፣ ምጽዋቱን እንዳትረሱ። ከአምስቱ አንዱ ግዴታችን ነው። ቀጥሎ ያለው ከመምህራን የሚነገረውን ኃይለ ቃል መዝግቡ። ባዶ መጥታችሁ ባዶ አትመለሱ። ምናልባት ይሄ መቅጃውም ሁሉ የሚቆምበት ጊዜ አለው። ሁሉንም ይቆልፈዋል። ጣራ ላይ ወጥቷል ጥጋባችን ቁልፍልፍ ያደርገዋል። አትተማመኑ። በጽሑፍ አስቀምጡ። እንደ አባቶቻችን በብራና እንዳስቀምጡልን። ጊዜ ያለው ሰርቀው የወሰዱትን ሁሉ ፍዳውን እየጠበሰ ይመልሰዋል። ጥግብ ብላለች ወይዘሮ አለሚቱ። ከመምህራን የሚነገረውን ኃይለ ቃል መዝግቡ። ቀጥሎ በዚህች ዕለተ ሰንበት ጉዞ የለም፣ ቅዳሜና እሑድ። ሌላው ዕለተ ሰንበት እሑድ ኳስ የሚጫወቱ ልጆቻችሁ መንገድ ላይ፣ ሸቀጥ መንገድ ላይ የሚያስቀምጡ፣ ሱቅ የሚከፍቱ ሰዎች የምትገዙ እናንተ ተያይዘን አንጥፋ ባካችሁ። ገዳማት የምትሄዱ ዓርብ ግቡ፣ ሰኞ ውጡ። ከዚህ ውጭ ጉዞ የለም።
ግቡ፣ ሰኞ ውጡ። ኪዳን አደርሳችሁ ዕጣኑን ታጥናችሁ በአባቱ የተባረካችሁ ስርዓቱን ለቀናል። ደብረ ዘይት ሳባ ሰንበት የምትሄዱም ዓርብ ግቡ፣ ሰኞ ውጡ። የአካባቢው ሕዝብ ብቻ ነው መጥቶ መሳለም የሚችል። ሌላው በዕለተ ሰንበት የምታስቀድሱ ሰዎች ልጆች መሯሯጥ አይቻልም እዚህ ግቢ ውስጥ። አልሰማችሁም? በፍልሰታ በቅዳሴ ሰዓት የሚሯሯጡ ልጆች መላእክት አልመጡም? ቀሳፊ መላእክት አልሰማችሁም? ይቺ ቦታ እኮ መሮጫ ቦታ አይደለች፣ ማዘኛ ማልቀሻ ቦታ፣ የእንባ ምድር ናት። የያዙ ልጆቻችሁ የቆረቡትን አሜን ሳይባል ዓመት ያልሞላቸው ጡት ከሚጠቡ ሕፃናት በስተቀር እንዲያው ሌላው ቢቀር አሜኑ ቢቀር እትው ቢቀር ስጋው ደግሞ እስኪመለስ እንኳን አይቆዩ። ወዲያው እንደወጡ እህል ትሰጣላችሁ። ተዉ፣ ስርዓት አናጥፋ። ያዙ ልጆቻችሁ እንዳይሯሯጡ እዚህ ግቢ ውስጥ መሮጥ አይቻልም። ከበሯ ጀምሮ እርምጃችን ይለወጣል። ስርዓት ጠብቁ። ታላቁ ሰማዕት ቅዱስ ጊዮርጊስ ቢራ መሸጫ ኳስ መጫወቻ ነው። ነግረናል ነግረናል። ራሱ እርምጃ ይወስዳል። በሚጠጣው በሚነግደው ጠብቅ። ትዕግስቱን ጨርሷል መድኃኔዓለም ክርስቶስ። የሚሆነውን እናያለን አብረን። ሌላው እሁድን እንዳትሸጡባት፣ እንዳትለውጡባት፣ እንዳትገዙባት። ሱቅ ያላችሁ ሰዎች ሁሉ እረፉ። ሰርግ የምትደግሱ ሰዎች 7 ሰዓት ትጠራለህ፣ 10 ሰዓት ትመጣለህ። መምህር ገሌ አሁን ጸሎት ያደርጉልን 10 ደቂቃ ትምህርት፣ ጋብቻን ያህል ትምህርት 10 ደቂቃ፣ ስንት መከራ የሚጠብቀው ልጆች ወልደው የሚያሳድጉ ገና ስንት ፈተና ያለባቸው መቀለጃ። እግዚአብሔር ያደላችሁ ሰርግ የምትደግሱ 7 ሰዓት ጠርተህ እንደሆነ ቁጭ ብለህ ሕዝቡን ተቀብለህ ግጥም ብሎ ሲገባ ጸሎት ተደርጎ የወንጌል ትምህርት ሁለት መምህራን፣ አንዱ ከምግብ በፊት እንደገቡ ህዝቡ ግጥም እንዳለ፣ ሁለተኛው ስብሐት ብሎ ቀጥታ ደንበኛ ወንጌል ትምህርት ሰጥቶ መውጣት። ሌላው ሙሽሮች ተነስተው ከበሮ ሲመቱ ሲዘምሩ ያለው አይቻልም፣ ተደርጎም አይታወቅም። ከመቀመጫ ካህን ሲመጣ ብቻ ነው የሚነሱት። እየተበላሸ ነው ስርዓቱ። ጉባኤ ሲዘጋጅ ስም አታውጡ። ሰው አምላኪ ያደርጋችሁታል። ህዝቡ ስም አይውጣ፣ ፎቶግራፍ አይውጣ፣ ወንጌል እማራለሁ ያለ ይምጣ። ሌላው ሽማግሌና አሮጊት ከሰኞ እስከ ዓርብ ባለው ጉባኤ ምሽት ጉባኤ እየተደረገ ከጉባኤ ያስቀርተናል። እናቶችና አባቶች የምትሰሙኝ 11 ሰዓት ጀምሮ በመጣው ህዝብ 12:30 ውጡ። ከ12:30 በኋላ ዋስትና የለንም። ጠብቁ ራሳችሁ። ኃይለኛ ሰዓት ነው። ጥርጊያውም ኃይለኛ ነው። እናቴ ልጅ ስዕሎች ከመቅደስ ወጥተው ግድግዳ ላይ ውጭ ተለጥፈው አሞራ እየኮሰበት አቧራ እየበነነበት የምናየው አዲስ አበባ ነው። ልባድ ላይ መጽሐፍ ልባድ ላይ ከውጭ አይሳልም ስዕል። ቅጡ ጠፍቶናል። ስርዓቱን አበላሽተናል። የባሳት ታንጣ አልባሳት ላይ ስዕል ተስሎ በመቀስ ተቆርጦ ጭንቅላቱ ሌላ ጋ፣ እጁ ሌላ ጋ፣ እግሩ ሌላ ጋ። እንዲህ ያለ አልባሳት ለምንድን ነው የምትገዙት? ጃንጥላ ላይ ስዕል ለምንድን ነው የምትገዙት? ለምንድን ነው የምትገዙት? መናፍቅ ስዕል ቀደደ ብላችኋል። ልብስ ሰፊው ቀዶ ጭንቅላቱ ተዘቅዝቆ ለብሶ ይቀድሳል። መሀል አናት ላይ አራት ማዕዘን መስቀል አይቻልም። አራት ማዕዘን መስቀል የሚባል የለም፣ የለም እንዲህ ያለ መስቀል። አስተካክሉ። ይህንን አንድ መስቀል ነው። እሱም ከምስራቅ ወደ ምዕራብ ምንጊዜም አቅጣጫውን አይለውጥም። አትሮንሱ ላይ መስቀል እዚች ጋር ነው የሚደረገው። አንሱ ይህንን እዚች ጋር ነው የሚደረገው ትንሽ መስቀል ቀራንዮን እያየ እንዲያስተምር አትሮንሱ እመቤታችን ናት። መጎናጸፊያ አይለየውም፣ ራቁት አይቀመጥም፣ ወንጌል ከላዩ አይነሳም። አትሮንሱ ወንጌሉ መድኃኔዓለም ነው። እመቤታችንና መድኃኔዓለም ተለያይተው አያውቁም። አስተውሉ። ሌላው በአንድ ቀለም ስዕል አይሳልም። 12 ህብረ መልክ ለኖህ ቃል ኪዳን ብሎ የገባለት በ12 ደብረ መልክ ሰዓሊው እየመረጠ መንፈስ ቅዱስ እንዳዘዘው ይሰራበታል። አንድ አይነት ቀለም በየመጽሐፉ ላይ በአንድ አይነት ቀለም ጣዖት በአንድ አይነት ቀለም ከተሳለ ጣዖት ነው፣ ምስል ነው፣ ስዕል አይባልም። ማተሚያ ቤቶች ሁሉ ንገሩ። ሌላው የእናቴ ልጅ መንበር የምታሰሩ ሰዎች በአራቱ ማዕዘን ከአራቱ ኪሩብ በስተቀር ቅርጽ አይቀረጽም። እላዩ ላይ ሐረግ ብቻ። በስተ ምስራቅ አንድ መስቀል ልክ እንደዚች አንዷን መስቀል መርጦ መዝጊያው ላይ በስተምዕራብ ይህን ነው የምናውቀው። ተጠንቀቁ። ሌላው ስለ መድኃኔዓለም ይህም ልክ አይደለም። እዚህ ጋር አፉ ከፍቶ ነው ያለው፣ መርገፉ ልክ አይደለም። ለበረከት የታደላችሁ ሰዎች መርገፉ እንዴት እንደሚሰራ ተክልዬ መርካቶ ሂዱ፣ እሰራዋለሁ እናሰራዋለን የምትሉ ስልኬን ያዝ፣ ራሴ ሰርቼ ያሳያችኋለሁ። መርገፉ ይስተካከል ስለ መድኃኔዓለም። ይሄ ሁለቱ ላይ ያለው ወንጌል ነው። ሰብአ ሰገል፣ ዘካርያስ፣ ኤርምያስ፣ ራሔል፣ የግብፅ ስደት፣ እመቤታችን፣ የጌታ ልደት ቤተልሔም ይሰበክበታል። ጉልላቱ ላይ ያለው መርገፍ አርባዕቱ እንስሳ፣ አራቱ ካህናተ ሰማይ፣ አእላፍ መላእክት፣ መሶበ ወርቁ እመቤታችን፣ መስቀሉ መድኃኔዓለም እንዲሁ የተቀመጠ አይደለም። አስተካክሉ። ለበረከቱ የታደላችሁ ጠይቁኝ። እግዚአብሔር ከእኛ ጋር ይሁን። መድኃኔዓለም አይለየኝ አይለያችሁ። እንግዲህ ወደ ትምህርቱ ገባለሁ። ጊዜው እንደሄደ ይሰማኛል። ለሁሉም እንደ ድሃ መቃብር ከንበል ከንበል አድርገዋለሁ። የአባቶቻችን አምላክ ዓይነ ልቦናችንን ያብራው። የእናቴ ልጅ መክፈቻዬ መዝሙር 67 ቁጥር 18። አባቶቼ አላስተማሩም ብዬ አይደለም፣ እንደሰጠኝ ልናገረው ብዬ ነው። የምንቆይባትን ጊዜ ዓይነ ልቦናችን ያብራው። መድኃኔዓለም ከእኛ ጋር ይሁን። የእናቴ ልጅ በስንት ዓመት አግኝቻችኋለሁ። እንዳትሰለቹኝ፣ አልቆይም ብዙ፣ እንደምንም እጠቀልለዋለሁ። ርዕሱን ከዳዊት በኋላ እሰጣችኋለሁ። ዳዊት እናቱ ህብሊ ነው የምትባለው፣ ኢትዮጵያዊ ናት። ዘርን አይመለከትም። ዘር የሚጠራው ዘር አዳም፣ ዘር አብርሃም ብቻ ነው። የሀገር ስም የዘር መጠሪያ አይሆንም። ጸጋ እግዚአብሔር ላልተለያቸው ሰዎች። እናቴ ልጅ ቀጥሎ አባቱ እሴይ ይባላል። የበግ እረኛ ሆኖ የታደለ ጣት በገና እየደረደረ፣ እንደው ምን ጽፋ ይሆን እች እጅ? ምን ተቀብላ ይሆን? ምን አጉርሳ ይሆን? ምን ወርውራ ይሆን? ምን ጥላ ይሆን? ምን ተክላ ይሆን? አይ ጉድ! የእጅህን ይስጥህ። ምን ሰርተሽ ይሆን? የታደለ ክንድ መሰንቆ እየመታ፣ አቤት ማንን መተህበት ይሆን? ማን ገፍተህ ይሆን? ማን ገፍትረህ ይሆን? ምን ተቀብለህበት ይሆን? ይብላኝለት ጉቦ የበላ ባልተፈጠረ ባልተወለደ ሰጪ አይጠየቅም። አራጣ ያበደረም ወዮለት፣ የሰረቀ እጅ ወዮለት፣ በጤፏ አሸዋ በወተቷ የጨመረ እጅ ወዮለት። እናቴ ልጅ የታደለ እጅ ይህን እየሰራ እየደረደረ የዘመረው መዝሙር እንዲህ ይላል። ዐረገ ውስተ አርያም ጼዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው እስመ ይክህሉ ከመ ይድፈሩ። ትርጓሜ የታደለ ወደ ላይ አረግህ፣ ምርኮ ማረክህ። ምስጋና ይግባው የኔ ጌታ። አንድም እስራኤልን ይዘህ ወደ ኢየሩሳሌም መጣ። ከግብፅ ምርኮም አመጣ፣ ከባቢሎንም ምርኮ አመጣቸው። እኛም ደግሞ ወደዚያች ወደ ኢየሩሳሌም ከተሰደድንበት፣ በኃጢአት ከተሰደድንበት ዓለም በንስሐ መለሰን። አሁንም በንስሐ ይመልሰን መድኃኔዓለም ክርስቶስ። ስጦታ ለሰው ሁሉ ልጆች ሰጠ። ምን ያልሰጠን አለ? የመጨረሻው ስጦታ እናቴ ልጅ ሥጋዬን ብሉ ደሜን ጠጡ የዘላለም ሕይወትን እሰጣችኋለሁ፣ እኔም ከእናንተ ጋር እናንተም ከእኔ ጋር ትኖራላችሁ። ይህን ስንሰማ ሥጋ ወደሙ ያልተቀበላችሁ ሰዎች እናንተንም ነፍስ አባቶቻችን እግዚአብሔር ያጥናችሁ። የሰዓት ራት ሥጋ ወደሙ ያልተቀበለ ልጅ ምን ይሰራል? የሰዓት ራት ነፍስ አባት እያላችሁ ሥጋ ወደሙ ያልተቀበላችሁ፣ ነፍስ አባት እያላችሁ ንስሐ ያልገባችሁ፣ የራስ አታምጣ ነፍስ አባት የሌላችሁ እግዚአብሔር ያጥናችሁ። አትጠኑም እንጂ እግዚአብሔር ይሆናችሁ። አመጣበታለሁ ለእስራኤል ለወገኖች ከባቢሎን በስደት ያን ያህል ዓመት መከራ አይተው መመለስን የሰጣቸው፣ አንድም ዘላለማዊ ልጅነትን ጠፍተን የነበረ በጸወረ ሥጋ ዘላለማዊ ልጅነትን የሰጣቸው ክብር ምስጋና ይግባ። አንድም እንዳይክዱህ በባቢሎን አናንያ፣ አዛርያ፣ ሚሳኤልን፣ ዳንኤልን ከአንበሳ ጉድጓድ እነኛን ከእሳት አውጥቶ እንዳይክዱ በባዕድ ምድር በባዕድ ነገሥታት፣ እግዚአብሔርን በማያውቁ ነገሥታት፣ ጣዖት በሚያመልኩ ነገሥታት የእኛ ጌታ የማይሳነው አምላክ በእነኚህ በአራቱ ወንድማማቾች በዚህ በእኔ ግዛት በአናንያ በአዛርያ በልዩ ልዩ ቋንቋ የምትናገሩ ሁሉ በእነሱ አምላክ እመኑ ብሎ አሳወጁ። እንዳይክዱህ እነኚህን አስቀምጠህ ክብርህን ገለጥክላቸው። ለእኛም ይግለጽልን የኔ መድኃኔዓለም። አንድም እንዳይክዱህ በሃይማኖት ጸንተው ይኖሩ ዘንድ የአባታቸው አብርሃምን አምላክ የኖህን አምላክ እንዳይክዱ ልጅነትንም ሰጥተህ ሚጠትንም ሰጥተህ አጸናሃቸው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ይቆያል። ርዕስ እሰጣችኋለሁ። ማስታወሻ ያዛችሁ ጻፉት። ርዕሳችን ሁለት ርዕስ ነው። ንዑ ንረድ ወንዝርዎ ለነገሮሙ ከመ ይሰምዑ ነገሮሙ አሐዱ ምስለ ካልኡ። ሁለተኛው ርዕሳችን የእናቴ ልጅ ወነበረ ዲበ ኩሎሙ ይላል፣ ወይም ወተመልኡ ኩሎሙ መንፈሰ ኃይል። ትርጓሜው ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን እንደባልቀው ይላል። ሁለተኛው በሁሉም ላይ መንፈስ ቅዱስ ወረደባቸው፣ ሞላባቸው፣ አደረባቸው ሲል ነው። በሁላችን የሚደርብን አሜን አትሉም እንዴ? የእናቴ ልጅ ኃይለ ቃሉ ያለው የመጀመሪያው ርዕስ ዘፍጥረት 11 ከቁጥር 1 እስከ 9፣ ኃይለ ቃሉ ቁጥር 7 ላይ ነው ያለው። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋውን እንደባልቀው። ወደ ትምህርቱ ገባለሁ። ቁጥር 1፣ ወአሐዱ ነገሩ ለኵሎሙ ዓለም ወአሐዱ ቃሉ። በምድር ላይ የሰው ልጆች ሁሉ አንድ ቋንቋ ይነጋገሩ ነበር። ኩፋሌ 5 ቁጥር 1 እስከ 5 አንብቡት። ኩፋሌ 1 ቁጥር 1 እስከ ኩፋሌ 5 ቁጥር 1 እስከ 5። እዚህ ኩፋሌ ላይ እግረ መንገዱን የሰው ልጅ ኀፍረቱን እንዳይገልጥ በሰማይ ጽላት ተጻፈ ይላል። በሰማይ ጽላት ታቦት አለ በሰማይ። ዮሐንስ 11:19። የሰው ልጅ ኀፍረቱን እንዳይገልጽ ራቁቱን የሚጠመቀው የሰው ልጅ በ40ና በ80 ቀን ብቻ። ከዛ በኋላ ምንም አይነት ታምር ቢመጣ ኀፍረቱ አይገለጥም። ዛሬ ባየኋቸው የጠበል ስፍራዎች ጭራሹኑ ሙግት የሚገጥሙ እናቶች አሉ። ራቁቴን ነው የምጠመቀው የሚሉ አሉ። የ40ው ቀን ሕፃን ራቁት የሚጠመቅበት ምክንያት ከማህፀን ሊወጣ ነው። ከአብራከ መንፈስ ቅዱስ፣ ከማህፀነ ዮርዳኖስ፣ ከማህፀን የሚወጣ ሁሉ ራቁቱን ነው የሚወለደው። በ40ና በ80 ቤተ ክርስቲያን የሚመጣው ከማህፀን ሊወጣ ነው፣ ከማህፀነ ዮርዳኖስ። ወዲያውኑ ከውሃው ሲወጣ በነጭ ራፊ ወይም በነጭ ነጠላ ይቀበሉታል።
መንፈስ ቅዱስን ለበሰ። ከዚያን ጊዜ ጀምሮ የትም ቦታ ጠበል ብሄድ ወንዱም አፍረቱን ሸፍኖ እናቶች ፓንታቸውን ነጭ ልብስ ለብሰው ነው የሚጠመቁት። ራቁት መጠመቅ የለም። ጡት አይገለጥም። ለሚጠባው ብቻ ነው የሚገለጥ፣ አይገለጥም። ካህኑን ወይም አጥማቂውን ከምኞት ጾር መጠበቅ ያስፈልጋል። ምስጢረ ጥምቀትን አንብቡት። አዕማደ ምስጢር አይገለጥም። እግረ መንገዱን ይዩት። ተናግሬ ለፈው ብዬ ነው፣ ታደርጉታላችሁ ብዬ አይደለም። የታለ የሚሰማ? የሚሰማ እኮ የለም። ልብ አድርጎ ይሄ ታሪክ የሚነግረን፣ ይሄ ታሪክ የመጣበት ምክንያት የሰው ልጆች ሁሉ አንድ ቋንቋ ይናገሩ ነበር በምድር ላይ። የሚገርመው ኖህ ስምንት ቤተሰቡን ይዞ ዳነ። መስከረም 1 ቀን ርዕሰ አውደ ዓመት ቀርቷል፣ አይነገርም፣ ታሪኩ ጠፍቷል። ርዕሰ አውደ ዓመት መስከረም 1 ነው ኖህ ከመርከብ የወጣው መሬት። ወዲያውኑ አዋጅ አወጀ ላለው ሕዝብ፣ ስምንት ቤተሰብ። ይህ ዛሬ ያለው ሕዝብ በአብራኩ ነበር። 15 ቀን ሙሉ እንጨት ሰበሰቡ። መስከረም 16 ደመራ ደመሩ። መስከረም 16 ቀን በ12 ህብረ መልክ ቀስተ ደመና መሬት ላይ የተተከለችው መስከረም 16 ቀን ነው። ወዲያውኑ ከአንድ ፊት ጨለማ አድርጎ ከአንድ ፊት ብርሃን አድርጎ የዘነበው ዝናብ በንፍር ውሃ የተቀቀለችውን መሬት ወዲያውኑ አረንጓዴ አለበሳት። በዚያን ጊዜ በተአምር የተገኘች ወይን ጠምቆ ኖህ ጠጣ፣ ሰክሮ ወደቀ። እንዳልሆነ ሆነ። የካም ልጅ ከነአን አያቱ እንዳልሆነ ሆኖ ወድቆ አይቶ ከት ብሎ ስቆ ሄዶ ለአባቱ ለካም ነገረው። አባቱም አያቱ ነው። ምን አለ እንደው ቢያቅተው ከላዩ ልብሱ አጠገብ ወድቋል። ብድግ አድርጎ አልብሶት ሄዶ ቢነግር ምን አለ ማንሳት ቢያቅተው። ከት ብሎ ስቆ ሄዶ ነገረው። አባቱ መጥቶ በአባቱ ስቆ ያ በአያቱ ስቆ ሄዶ ለወንድሞቹ ነገራቸው። እነኛ አባታችን ወድቆ ደስ ብሎት እናቴ ያን ያህል ቀን መርከብ ላይ ኖሮ ያ ሁሉ ሕዝብ አልቆ ቅስሙ ተሰብሮ ብቻውን ከልጆቹ ጋር ቀርቶ ምድር ባዶ ቀርታ አዝኖ የነበረ ያ ወይን ጠጅ ጠጥቶ ወደቀ። እነኛ ልጆቹ ሴምና ያፌት የኋሊት ልብሱን ይዘው ሄደው እርቃኑን አናይም ብለው ወደ ኋላ ጥለውበት ብድግ አድርገው የሚገባው ቦታ አደረጉት። ስካር ልብ አያስትምና ሲነሳ ከነአን ርጉም ይሁን። አቤት የአባት እርግማን አጥንት ይሰብራል፣ የእናት እርግማን ስር መሰረት ይነቅላል። እግዚአብሔር አያደርስ። ይብላኝላችሁ ወልደሽው ወልደ ሕይወት የተባላችሁ እናት አባት የረገማችሁ ሰዎች፣ ልጄ ነበርክ፣ የወለድከው ልጅ ልጄ ነበረ፣ ሳቀ ባወዳደቄ። ሰው ወድቆ የምትስቁ፣ በሰው ውድቀት የምትሳለቁ ይብላኝላችሁ። ከነአን ርጉም ይሁን አለ። በልጁ በልጅህ ብሎ በልጁ ረገመው ካምን። ይህ የተረገመ ካም ከነአንን ተረግሟል። ከነአን ልጆችን ወለደ። ከነአን ማን ማንን ወለደ? የካም ልጆች ኩሽ፣ ምጽራይ፣ ፉጥ፣ ከነአን ተወለዱ። ይህ እርጉም የወለደው የኩሽ ልጅ ናምሩድ በዚች ምድር ላይ በሙሉ የሞላውን የሴምን የያፌትን ልጆች በሙሉ በአዋጅ ሰበሰበ። ናምሩድ የኩሽ ልጅ የእርጉም ልጅ አዳኝ ነበረ። በውሸት ብድግ አለ፣ አዋጅ አወጀ። ሉል ከሰማይ ወረደልኝ፣ ልብሰ መንግስትም ወረደልኝ አለ። ልብሰ መንግስት አሰፋ፣ ለበሰ፣ ዘውድ ጫነ፣ አዋጅ አወጀ። እነሆ እላይ ተቀምጦ አባቶቻችን መጠጊያ ስላጡ በንፍር ውሃ ቀቅሎ ፈጃቸው። ከእንግዲህ ደግሞ እኛንም እንዳይጨርሰን እንገባ ግንብ እንገንባ፣ ራሳችንን ጠብቅ፣ እንዘጋጅ አላቸው። የሚገርመው ልብ በሉ፣ አንደኛ በውሸት ነው ብሎ ረደልኛ ነው። ሁለተኛ በእግዚአብሔር ላይ ሕዝቡን አሳመፀ። አባቱ በደግነቱ እግዚአብሔርን ትእዛዙን በሕገ ልቦና እግዚአብሔር የሚወደውን ስራ በመስራቱ ከነፍስ ውሃ በመርከብ እንደዳነ ቃል ኪዳን እንደሰጠው ለአባቱ 12 ኅብረ መልክ በታጀበች ቀስተ ደመና ቃል ኪዳን እንደገባለት አባቱ በእግዚአብሔር ፊት ስለተመላለሰ እግዚአብሔርን ደስ ስላሰኘ ኖህ እነሆ ይሄ ሁሉ አሁን የምታየው በምድር የተረፈው ሕዝብ በአባቴ ምክንያት ነው የሚለውን ደብቆ ስም ለማጥፋት የሚፈልጉ ሰዎች ቀድሞ የነበረውን ደግ ስራ አያነሱም። እግዚአብሔር ለአባቱ የዋለለትን ደግ ስራ የገባለትን ቃል ኪዳን ሸፍኖ ሕዝቡን በእግዚአብሔር ላይ አሳምጾ፣ ልብ አድርጉ፣ እግዚአብሔርን ጨካኝ አድርጎ የበደለው ሕዝቡ በድሎት ቀንና ሌሊት እየዘፈነ የማይገባ ኃጢአት ሰርቶ በዝሙት ሰከረ። ዓመት እስከ ዓመት ይጋቡ ቀንና ሌሊት ያመነዝሩ ነበር፣ ይሰክሩ ነበር። በዚህ ምክንያት እግዚአብሔር ኖህን መሃላቸው አስቀመጠ። ያዥች ልጅ ኖህን መሃላቸው አስቀመጠ። ልብ አድርጉ። ከኖህ አልተማሩ። አይቶ መማር አለ እኮ፣ አይቶ መማር አለ እኮ፣ ሰምቶ መማር አለ እኮ፣ ዳብሶ መማር አለ እኮ። ከዚህ በኋላ ይሄን አልነገረም። እግዚአብሔር ብቻ ምድርን ማጥፋቱን ክፉውን ነገር ብቻ ነገራቸው። ሕዝቡም አመነ፣ ተቀበለው። ሕዝቡን አሳመፀ በእግዚአብሔር ላይ፣ ራሱም አመፀ። የአመፅ መንግስት መሰረተ። የአመፅ ቤተ መንግስት መሰረተ። ተነሱ፣ ጦብ እንስራ፣ ግንብ እንገንባ፣ ሳንሞት ስማችንን እናስጠራ፣ ኑ እንሂድ አለ። ጉዞም ጀመሩ፣ ተከተሉት። ሰናዖር የሚባል ሜዳ ላይ ደረሱ። ከዚያም ለኩ ቁመቱ ይላል 60 ግመል። አይታችሁ ግመል ሲጎትቱ እጭራው ላይ ያስርና አንዱን ብቻ ይጎትታል። ሌላውን ልጓሙን ጭራው ላይ ታስሮ ታስሮ ተቀጣጥሎ አንድ ነው የሚስበው። 60 ግመል ተቀጣጥሎ የትና የት በዚያ ቁመት ልክ ጎኑንም ለኩ፣ ቁመቱንም ለኩ። ሜዳው ተመቻቸው። በዛ በሰናዖር ሜዳ ግንብ መገንባት ጀመሩ። ሳንሞት ስማችንን እናስጠራ፣ እንዲህ አባቶቻችን መጠጊያ ስላጡ ነው አለ። እግዚአብሔር መቼም ቸር አይደለ? የኔ ጌታ ደግ ነው። ጡቡን ምስጢሩን ገለጠላቸው። ጡቡ ወደ ላይ ቁመቱ 10 ክንድ፣ ጎኑ ልብ አድርጉ፣ ጎኑ 3 ክንድ፣ ወርዱ 3 ክንድ፣ ቁመቱ 10 ክንድ። ጡብ ሰሩ። እሳት ጨምረው ሲያወጡት መልሶ የራሳቸውን ፊት እንደ ዛሬ ሴራሚክ ያሳያቸው ጀመር። ከዚያ በኋላ መገንባት ጀመሩ። ይህንን ግንብ 43 ዓመት ሙሉ ሲገነቡ ሕዝቡም በእግዚአብሔር ላይ ሲያሳምፅ የአያቱን ደግነት የእግዚአብሔርን ቸርነት አባቱን በመርከብ የሚድንበትን የነገራትን አንድ ቀን አስቦ ነግሮ አያውቅም። በመጨረሻም የሰሩት ግንብ 43 ዓመት ሙሉ የገነቡት 5400፣ የእናቴ ልጅ፣ 5433 ክንድ ሲደርስ ፀሐይ ትኩሳቷ በረታባቸው። አባቶቻችን በንፍር ውሃ ፈጀ፣ አሁን ደግሞ በፀሐይ ፈጀት ነው። ቆም አድርጉና መሳሪያ እንስራ፣ ከቀጠለብን እንቀጥላለን እኛም ውጊያውን አሉ። የጦር መሳሪያ ሰሩ። ልብ አድርጉ። ይህ ሕዝብ እግዚአብሔር ላይ ያሳመፀው ሕዝብ የመሰረተው የአመፅ ከተማ፣ የሚገነቡት የአመፅ ግንብ፣ የመሰረተው የአመፅ መንግስት፣ ህዝቡ አንድ አባት፣ አንድ እናት፣ አንድ ማህፀን፣ አንድ ቋንቋ፣ አንድ ሃይማኖት ነው። አንድ እግዚአብሔር ነው የፈጠረው። አንድ ቋንቋ ነበር የሚነጋገሩት። ልብ አድርጉ። አሁን አላስኬዳላቸው ውጊያ ጀመሩ። ጦሩን ሲወረውሩት እንደ ዛሬ ምትሃተኞች በመርካቶ ዘይት በመርካቶ መቁጠሪያ እያሳበዱ ህዝቡን ጤናውን እያቃወሱ፣ የእናቴ ልጅ ጤናውን እያቃወሱ እንደሚጫወቱበት ያን የወረወሩትን ጦር ያ እርኩስ ዲያብሎስ ደም የተነከረ አስመስሎ ይመልስላቸው ጀመር። አናውን አገኘነው፣ አጋፋሪውን አገኘነው፣ ሎሌውን አገኘነው እያሉ ማቅራራት መፎከር ጀመሩ። ከዚህ በኋላ ልዑል እግዚአብሔር አምላክ ታገሰ 43 ዓመት። በመጨረሻም ኑ ንረድ ወንዘርዎ ለነገሮሙ ከመ ይሳምዑ ነገሮሙ አሐዱ ምስለ ካልኡ። ኑ እንውረድ በሦስትነቱ ሥላሴ ዛሬ ምስጋና ይድረስ። ኑ ሲሉ ከሁለት በላይ ነው ግሱ። ኑ እንውረድ። ኑ የሚለው ቃል ከሁለት በላይ ና ነጠላ ነው። ይሄ ድርብ ነው። ኑ እንውረድ በምን አይነት? በመዓት እንውረድ። አንድ ቋንቋ ስለሚናገሩ አይደለም። ህዝቡን ማሳመጡ አንሶ ጦር መወርወር የጀመሩት ቋንቋቸውን አንዱ አንዱን እንዳይሰማው ቋንቋቸውን እንደባልቀው ብለው ሥላሴ በዚያች በባቢሎን ከተማ ወረዱ። ቋንቋቸውን ደባለቁት። አባቶቻችን ሲናገሩ እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ንግግር እንዳይጥም። ዛሬ ባልና ሚስቶች አንድነት ንግግራችሁ ይጣጣማል፣ ትሰማማላችሁ። ብልህ ሴት ባሏን ትሰማለች። ብልህ ባል ሚስቱን ይሰማል። ብልህ ልጅ አባት እናቱን ይሰማል። ብልህ ተማሪ መምህሩን ይሰማል። ብልህ መምህር ተማሪውን ይሰማል። በተማሪው ጥያቄና መልስ ራሱን ይገመግማል። ብልህ ሕዝብ እግዚአብሔርን ይሰማል። ብልህ ሕዝብ እርስ በርሱ ይሰማማል፣ እርስ በርሱ ይጠያየቃል። ብልህ ሕዝብ ካህናትን ይሰማል። ብልህ ሕዝብ ነገስታቱን ይሰማል። ብልህ ነገስታት ሕዝብን ይሰማሉ። ብልህ ባለስልጣናት፣ ብልህ መሳፍንት፣ መኳንንት ሕዝባቸውን ያዳምጣል። ትደማመጣላችሁ እናንተ። ትዝ ይላችኋል፣ ኤልሳዕን ቤቷ ያስገባች ሴት መጽሐፈ ነገሥት እናንተ ልጅ ምዕራፍ 4ና 5ን አንብቡት። ባሏን ሄዳ አንተ ወዲህ አቤት የእግዚአብሔር ሰው ፍጹም ቅዱስ ሁልጊዜ በደጃችን ያልፋል። እባክህ ቤት ይግባና፣ እባክህ ቤት ይግባና እህል ይቅመስ አለችው። አስገቢ አለ። አዳመጣት። የታደለ ሰነበተችና ደግሞ ይኸውልህ ይሄ ሰው በደጃችን ሁሉ ያልፋል። እባክህ ሰገነት ስራለት፣ ይረፍ፣ አልጋም ስራለት፣ ጠረጴዛም አድርግለት፣ ቤታችን ይደር እግዚአብሔር ሰው አለችው። ለምና የእግዚአብሔርን ሰው ቤቷ አስገባች። ዛሬ ወራት ብሷቸው ቀን ጎሎ የስምንተኛው ሺህ ትንቢት ደርሶ ካህናት አባቶቻችን የሚለመኑት ሲለምኑ ማየት ሞት አይሻልም? የሚለመኑት ካህናት ይለምኑ፣ ሰው ጠፍቶ ሰብሳቢ ጠፍቶ ካህን ይለምን። እግዚአብሔር ባለሟል ካህን ይለምን። ለምን አስገባች ቤቷ? መሃን ነበረች። ልጅ ሰጣት፣ ዮናስን ወለደች። ባሏ ሰምቷት በረከትን ቤት እናግባ ስትለው አስገቢ አላት። የዛሬ ባልና ሚስቶች ትሰማማላችሁ፣ ጎረቤት ለጎረቤት ትስማማላችሁ፣ ትሰማማላችሁ። አለመሰማማታችን የሚያመጣው ጦስ መመለሻም የለው። አስተውሉ። ይኸው እናቴ ልጅ ልመለስ ወደ ነገሬ። ከዚህ በኋላ በመነጋገራቸው በመሰማማታቸው 43 ዓመት ሙሉ ገነቡ። በፀሐይ ትኩሳት አላስኬዳላቸው፣ አእምሮ አላበጁም። አሁን ምን አደረገ እግዚአብሔር? በመዓት ወረደ። የአንድነት ሰንሰለታቸውን ይህን ያህል ዓመት ሙሉ አንድ ሆነው የሰሯትን ከተማ እግዚአብሔር ጎበኘ። ቋንቋቸውን ደባለቀው። እስከ ዛሬ 43 ዓመት በአንድ ቋንቋ ተነጋገሩ እንዴ! ኧረ አንችለው፣ ኧረ ይቅርብን። እሳት አምጣ ውሃ፣ ውሃ አምጣ ብረት፣ ብረት አምጣ እንጨት። ምን ሆን ይቅርብን፣ ንስሐ እንግባ አላሉ። ዛሬ ይታያል ጉዱ ብሎ በየነፍሷ መናፈሻው ሲንከራተቱ ብሎ የፈጸሙት ጋብቻ ተፋቅረናል ብሎ አዋጅ ያወጁት ፍቅራቸው ሲለወጥ እግዚአብሔር ተጣልቶን ነው። ኧረ ጸሎት አይሉ ጭራሽ ወደ ፍርድ ቤቱ ወደ ክስ ነው የሚሄዱት። እነዚህም ቋንቋቸው ሲደባለቅ በምን ምክንያት ቋንቋችን ተደባለቀ ብለው አሁንም ንስሐ አልገቡም። አሁንም ቤታችሁ የተቃወሰ ባልና ሚስት፣ መናጨት መሰዳደብ የጀመራችሁ ባልና ሚስት፣ መካሰስ የጀመራችሁ ባልና ሚስት የቀድሞ ፍቅራችሁን አስታውሱ። ወደ ኋላ ተመልሳችሁ ማን ወሰደው? ወደ ቀድሞ ቦታ እንመለስ፣ ልጆቻችን እናሳድግ። ተበትናችሁ እንዳትቀሩ፣ በልጆቻችሁ እንዳትወቀሱ። እናቴ ልጅ በልጆቻችሁ እንዳትወቀሱ፣ በገዛ ልጆቻችሁ። አባቴን ትታ እናቴን ትቶ 30 ሰራተኛ ያፈራርቅበታል። የወለደች እናቱን አባሮ ዛሬ ተምሮ።